ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው የጤና ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የዛሬው የጤና ቪዲዮአችን ከደብረ ታቦር ዩኒቨርሲቲ የማህበረሰብ አገልግሎት ጋር በመተባበር የተሰራ ቪዲዮ ነው። ደብረ ታቦር ዩኒቨርሲቲን እጅግ በጣም እናመሰግናለን። የዛሬው ቪዲዮ ከባለፉት ቪዲዮዎች የቀጠለ ነው። በተለይ የአባላዘር በሽታን በተመለከተ ተከታታይነት ያላቸውን እያንዳንዱን የአባላዘር በሽታ ቪዲዮዎች እሰራላችኋለሁ ብያችሁ ነበረ። በባለፈው ሳምንት ስለ ከርክር የተባለው የአባላዘር በሽታ ሰርቼላችኋለሁ። ዛሬ ደግሞ ስለ ቂጥኝ ወይም ደግሞ syphilis ስለሚባለው የአባላዘር በሽታ እንነጋገራለን ማለት ነው። ሌሎቹ የአባላዘር በሽታዎች syphilis ወይም ደግሞ ቂጥኝ የሚባለው የአባላዘር በሽታ እጅግ የተወሳሰበ የጤና ችግሮችን የሚያመጣ የአባላዘር በሽታ ስለሆነ ሁላችሁም ራሳችሁን እንድትጠብቁ። ስለዚህ ዛሬ የምንወያየው ስለ ቂጥኝ መተላለፊያ መንገዶች፣ ምልክቶች፣ የተያዘ ሰው ምን ማድረግ እንዳለበት እንነጋገራለን ማለት ነው። Syphilis ወይም ደግሞ ቂጥኝ የሚባለው የአባላዘር በሽታ የሚመጣው Treponema pallidum በሚባል spirochete ተዋሲያን ነው ማለት ነው። አሁን ባለንበት ዘመን በዓለማችን በየዓመቱ ወደ 11 ሚሊዮን የሚጠጉ አዳዲስ የቂጥኝ ታማሚዎች ሪፖርት ይደረጋሉ። እንዲሁም ወደ 1.4 ሚሊዮን የሚጠጉ ነፍሰ ጡር እናቶችም በዚህ ቂጥኝ በሚባለው የአባላዘር በሽታ ይጠቃሉ ማለት ነው። ከነዚህ ውስጥ ወደ 500 ሺህ የሚጠጉት እናቶች የሚወልዱት ሕፃን ወይ አካላዊና አእምሮዊ እድገቱ ላይ ችግር ያለበት ነው ወይም ደግሞ ከዚህ Treponema pallidum ከሚባለው የቂጥኝ ተዋሲያን ጋር አብሮ የሚወለድ ወይም ደግሞ የቂጥኝ ታማሚ የሆነ ሕፃን፣ አለበለዚያ ደግሞ በእርግዝና ወቅት የማስወረድ እክል የሚያጋጥማቸው እናቶች ይሆናሉ ማለት ነው። ወደ መተላለፊያ መንገዶቹ እንሂድ። በዋናነት ቂጥኝ የሚተላለፈው almost all ማለት ይቻላል በግብረ ስጋ ግንኙነት ነው ማለት ነው። የግብረ ስጋ ግንኙነት በሚደረግበት ጊዜ እዛ አካባቢ ብልት አካባቢ የሚገኙ ቁስለቶች ላይ ያለው T. pallidum ያልኳችሁ ተዋሲያን በቀጥታ ወደ ጤናማው ሰው የመግባት እድል ያገኛል ማለት ነው። በሁለት መንገድ ነው። አንደኛ የቆሰለ ቆዳ ይፈልጋል። ሁለተኛ ነገር ደግሞ የሽንት ቧንቧን የውስጠኛውን ክፍል የሸፈነውን ስስ የሆነው mucosal membrane በቀጥታ በመብሳት ወደ ደማችን ይገባል ማለት ነው። ቀጥታ ወደ ደማችን ከገባ በኋላ ሙሉ የሰውነታችን ብልቶች የማግኘት እድል ይኖረዋል ይህ ተዋሲያን ማለት ነው። ከዛ በኋላ የቂጥኝ ምልክቶችም የሚመጡት ይሄን ተከትሎ ነው ማለት ነው። አንደኛ እሱ ነው። በሁለተኛ ደረጃ less common የሆኑ በጣም ያልተለመዱ የማስተላለፊያ መንገዶች አሉ። በቂጥኝ የተያዘ ሰው የሚያወጣቸው ቁስለቶች አሉ። ከነሱ ቁስለቶች ጋር የሚደረግ ቀጥተኛ የሆነ አካላዊ ንክኪ የማስተላለፍ እድል ይኖረዋል። አንዱ እሱ ነው። ሁለተኛ በፅንስ ጊዜ በቂጥኝ ከተጠቃች እናት የሚረገዝ ልጅ ይህ ቅድም የነገርኳችሁ T. pallidum የሚባለው spirochete ተዋሲያን በ placenta በእትብት አድርጎ ልጁን የማጥቃት እድል ይኖረዋል ማለት ነው። ስለዚህ ከእናት ወደ ልጅ በፅንስ ሊተላለፍ ይችላል ማለት ነው። በሶስተኛ ደረጃ በ blood transfusion ነው። በቂጥኝ የተጠቃ ሰው ደም በሚሰጣበት ጊዜ ደሙን የሚቀበለው ታማሚ ውስጥ ቅድም የነገርኳችሁ ተዋሲያን ስለሚኖር በዚህም የመተላለፍ እድል ሊኖረው ይችላል ማለት ነው። ደግሞ ስለ ቂጥኝ በሽታ ምልክቶች እንነጋገራለን ማለት ነው። ስለዚህ ከሌሎቹ የአባላዘር በሽታ ለየት የሚያደርገው የቂጥኝ በሽታ ምልክቶች በቂጥኝ ደረጃዎች የተለያየ ነው ማለት ነው። ቂጥኝ ሶስት ደረጃዎች አሉት። ሶስት ደረጃዎች አሉ። የመጀመሪያው የመጀመሪያ ደረጃ ቂጥኝ የሚባለው primary syphilis የሚባለው፣ ይህ primary syphilis የሚባሉት ከሌሎቹ የቂጥኝ ደረጃዎች በሁለት ምልክቶች ይለያል። መጀመሪያ ደረጃ ቂጥኝ ታማሚዎች የሚኖራቸው ቁስለት ይኖራል። ያ ቁስለት ብዙ ጊዜ ወንዶች ጋር ከሆነ ብልታቸው ጋር ነው የሚሆነው። ሴቶች ጋር ከሆነ ደግሞ የብልታቸው ከንፈር ወይም የውጨኛው ክፍል labia majora የሚባለው አካባቢ። ይህ የቂጥኝ ቁስለት ከሌሎቹ የአባላዘር በሽታዎች የሚለየው ወንዶች ጋር ብዙ ጊዜ አንድ ብቻ ቁስለት ነው የሚኖረው። ያ ቁስለት ህመም የለውም፣ painless ነው። ሲነኩት የሚደማ አይደለም። በምነኩበት ጊዜ ደግሞ ለስላሳ ሳይሆን ትንሽ ጠንከር ያለ ቁስለት ነው የሚሆነው ማለት ነው። ስለዚህ ይህ አይነት ቁስለት ከሌሎቹ የአባላዘር በሽታዎች መለያ ነው ማለት ነው የቂጥኝ።
ከዚህ ውጭ ግን እንደነገርኳችሁ በሴትም በወንድም በብልታቸው ከንፈርና የወንድየው ብልት እንዲሁም የማህፀን ጫፍ ላይ ብቻ ሳይሆን እንደ ሰዎቹ የወሲብ ስነ ባህሪ ይህ ቁስለትም ሊለያይ ይችላል። በተለይ የአፍና የፊንጢጣ ግንኙነት የሚያደርጉ ሰዎች ይህ ቁስለት አፋቸው ውስጥ ወይም ደግሞ ፊንጢጣ ውስጥ ሊሆን ይችላል ማለት ነው። በሁለተኛ ደረጃ ብሽሽታቸው ላይ የሚወጣ እብጠት ይኖራል ማለት ነው። በተለይ በሆዳቸውና በጭናቸው መካከል ባለው ብሽሽት በሁለቱም በኩል bilateral inguinal lymphadenopathy የምንለው ማለት ነው። እዛ ጋር እብጠት ይኖራል። ይህ እብጠት ከሌሎቹ የአባላዘር በሽታዎች የሚለየው አንደኛ ምንም አይነት ህመም የለውም፣ ካራ ነው። ምንም አይነት ከእሱ ከእብጠቱ የሚወጣ ፈሳሽ አይኖርም ማለት ነው። መጀመሪያ በደረጃ 1 የቂጥኝ ምልክቶች ቂጥኝ ከተያዘ ሰው ጋር ግንኙነት በተደረገ ከ2 እስከ 6 ሳምንት እነዚህ ምልክቶች መታየት ይጀምራሉ ማለት ነው። ስለዚህ እነዚህ ምልክቶች ካልታከሙ ከ2 እስከ 4 ሳምንት ቆይተው ይጠፋሉ ማለት ነው ያለ ሕክምና። ነገር ግን እነዚህ ምልክቶች መጥፋት ቂጥኙን ያመጣው ተዋሲያን ከደማችን ጠፍቷል ማለት አይደለም። ከሌሎቹ የአባላዘር በሽታ የሚለየው ይሄ ነው። ስለዚህ እነዚህ ምልክቶች ከጠፉ በኋላ ሌሎች ምልክቶች መከሰት ይጀምራሉ ማለት ነው። ስለዚህ እነዚህ ምልክቶች የሚከሰቱት በደረጃ 2 የቂጥኝ አይነት ነው ማለት ነው። ደረጃ 2 ቂጥኝ የምንለው ደግሞ ሶስት ምልክቶች አሉት። የመጀመሪያው ምልክት ከእግራችን ጥፍር እስከ ራስ ፀጉራችን በሚባል ደረጃ በሰውነታችን በሙሉ በአይናችን ቅንድብ ሳይቀር በፀጉራችን፣ በደረታችን፣ በእጃችን፣ በሁሉም የሰውነታችን ክፍል የሚወጣ extensive የሆነ ሽፍታ ይኖራል ማለት ነው። Generalized body rash የምንለው ማለት ነው። ሽፍታ ይኖራል። ያ ሽፍታ መጀመሪያ ሲወጣ በጣም ትንሽ ጡብታ ሆነው ነጣ ሊሉ ይችላሉ፣ ቀይ ሊሆኑ ይችላሉ። ከዛ በኋላ በተለይ እርጥበታማ የሚበዛባቸው የሰውነታችን ክፍል ብብት አካባቢ፣ የመራቢያ አካላት አካባቢ እነዚህ እብጠቶች ፈሳሽ ቋጥረው ሊፈነዱና ቁስለት ሊፈጥሩ ይችላሉ። ስለዚህ ከነዚህ ቁስለቶች ጋር የሚደረግ አካላዊ ንክኪ ቂጥኝን ሊያስተላልፍ ይችላል። ምክንያቱም ከነዛ ፈሳሽ የሚወጡ በጣም ከፍተኛ የሆኑ ቂጥኝን የሚያመጡ ተዋሲያን እዛ ጋር ስላሉ ማለት ነው። ስለዚህ አንደኛ እሱ ነው። በሁለተኛ ደረጃ ከመጀመሪያ ደረጃ ቂጥኝ ሁለተኛ ደረጃ የሚለየው ቅድም የነገርኳችሁ እብጠት በብሽሽትና በሆድ መካከል የሚገኝ በሁለቱም side bilateral የሆነ inguinal lymphadenopathy ነው። አሁን ግን በሁሉም ሰውነታችን እብጠቶች ሊኖሩ በሚችሉ የሰውነታችን ክፍል generalized የሆነ lymphadenopathy ሊሆን ይችላል። ያ ማለት ብሽሽት አካባቢ፣ ብብት ላይ፣ አንገት ላይ እንዲሁም ሌሎች የሰውነታችን ክፍል ላይ እብጠቶች ይኖራሉ ማለት ነው። ሽፍታ አይደለም ያልኩት፣ እብጠቶች። ብዙ ጊዜ ልጅ ሆናችሁ የምታስታውሱ ከሆነ እግራችሁ አካባቢ የተለያዩ እንቅፋት ሊሆን ይችላል፣ ወይም ረጅም ሌላ ቦታ ላይ ቁስለት ኖሯችሁ፣ ነገር ግን ብሽሽታችሁ አካባቢ እብጠቶች ይኖራሉ። ነገር ግን የቂጥኝ እብጠቶች ከሌሎች infectious cause የሚለየው በምንድን ነው? ምንም አይነት እብጠቶቹ ህመም የላቸውም፣ የሚያወጡት ፈሳሽ የለም ማለት ነው። በሶስተኛ ደረጃ በሌሎቹ ኢንፌክሽኖች የሚከሰቱ ለቂጥኝ ብቻ specific ያልሆኑ ምልክቶች ሊኖሩ ይችላሉ። የጉሮሮ መቁሰል፣ sore throat ሊኖር ይችላል፣ ላይኖርም ይችላል። ሙቀት፣ የሰውነት ሙቀት ሊኖር ይችላል። የምግብ ፍላጎትን መቀነስ፣ ማቅለሽለሽ፣ ራስ ምታት፣ እነዚህ ምልክቶች ሊኖሩ ይችላሉ ማለት ነው። ስለዚህ ከላይ የጠቀስናቸው ሙሉ ሰውነታችን የሚሸፍን ሽፍታ፣ በሁለተኛ ሙሉ ሰውነታችን ላይ የሚከሰት እብጠት generalized lymphadenopathy ያልኳቸው፣ እንዲሁም ሌሎች constitutional symptom ኦች ያልኳቸው ትኩሳት፣ ራስ ምታት፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ ያልኳቸው ምልክቶች የደረጃ 2 ቂጥኝ ምልክቶች ናቸው ማለት ነው። እንደተለመደው እነዚህ ምልክቶች አሁንም ከ1 እስከ 6 ወር ከቆዩ በኋላ ሊጠፉ ይችላሉ ማለት ነው፣ ያለ ሕክምና ማለት ነው። አሁንም እንደነገርኳችሁ እነዚህ ምልክቶች መጥፋት ቂጥኝን የሚያመጣው ተዋሲያን ከሰውነታችሁ ተወግዷል ማለት አይደለም። ስለዚህ ይህ T. pallidum የሚባለው spirochete ወይም ተዋሲያን የማይገባበት የሰውነታችን ክፍል የለም። በሁሉም የሰውነታችን ብልቶች ይገባል ማለት ነው። አእምሯችን ውስጥ፣ አይናችን ውስጥ፣ ጆሮአችን ውስጥ፣ የደም ስራችን ውስጥ፣ ጉበታችን፣ ኩላሊታችን ውስጥ ሁሉም አይነት የሰውነታችን ብልቶችን የማጥቃት እድል አለው ማለት ነው። ስለዚህ እነዚህ ከተጠቁ በኋላ ብዙ ጊዜ በዚህ ቂጥኝ ከተያዝን ከ1 ዓመት በኋላ የሚመጣ ደረጃ 3 ወይም ደግሞ tertiary syphilis የምንለው ይሆናል ማለት ነው። እንግዲህ የ tertiary syphilis የምንለው በጣም ለረጅም ጊዜ የቆየ ነው የሚሆነው። ሁለተኛ የተወሳሰቡ የጤና እክሎችን ይዞ የሚመጣ ነው። በሰውነታችን ውስጥ ያሉ ብልቶች በዚህ ቂጥኝ በሚያመጣው ተዋሲያን የመጠቃት እድላቸው በጣም ከፍተኛ ነው ማለት ነው። ስለዚህ ብዙ ጊዜ tertiary syphilis ወይም ደረጃ 3 የቂጥኝ አይነት የያዛቸው ሰዎች የቅድም የነገርኳቸው ደረጃ 1ና ደረጃ 2ን ቂጥኝ ያለፉ ናቸው። አንዳንድ ጊዜ ይሄ tertiary syphilis የምንለው ደረጃ 3 ቂጥኝ የምንለው ቀድሞ እነዚህን አሁን የምንነጋገራቸውን የሰውነታችን ክፍል ሊያጠቃ ይችላል። ነገር ግን ብዙ ጊዜ ደረጃ 3 ቂጥኝ የሚባለው አእምሯችን በከፍተኛ ደረጃ ካጠቃ በኋላ ነው ማለት ነው። ያ ማለት neurosyphilis የምንለው የአእምሯችን ከተጠቃ ወደ አእምሯችን የሚመግቡት ነርቮች፣ የደም ስሮች ካጠቃ በኋላ የሚመጡ ነገሮች፣ ያ ማለት ይህ ቂጥኝን የሚያመጣው ተህዋሲያን ያመጣው የማጅራት ገትር ሊሆን ይችላል። ሁለተኛ እሱን ተከትሎ የሚመጡ የነርቭና የደም ስሮች ጉዳት በሰውነታችን ድክመት ሊኖር ይችላል። Paralysis የምንለው መዛል ሊኖር ይችላል። እንግዲህ እነዚህ የሚከሰቱ ብዙ ጊዜ ከረዥም ዓመታት በኋላ ነው። ከ10 እስከ 30 ዓመት በኋላ በዚህ በሽታ ከተጠቁ በኋላ እነዚህ ምልክቶች በመጨረሻዎች ነው የሚመጡት። ሁለተኛ ocular syphilis የምንለው አይናቸው በሚጠቃበት ጊዜ እዛ አይንን የሚመግቡት ነርቮችና የደም ስሮች ይጠቃሉ። በዚህም የተነሳ በአግባቡ ካልታከሙ ለመጨረሻው አይነ ስውርነት ሊዳርግ ይችላል። ይህ የቂጥኝ በሽታ ነው። በሶስተኛ ደረጃ ጆሯችን ነው፣ otosyphilis የምንለው። ስለዚህ ቅድም እንደነገርኳችሁ ጆሯችን የሚመግቡት ነርቮችና የደም ስሮች ይጠቃሉ። ስለዚህ በአግባቡ ካልታከሙ permanent የሆነ ያለመስማት ችግርን ሊያስከትል ይችላል። ከዛ ውጭ እንግዲህ ልባችንና የደም ስሮቻችን ይጠቃሉ፣ cardiovascular syphilis የምንላቸው። ስለዚህ ሁሉንም ዘርዝረን ልንጠቅሳቸው አንችልም። ምክንያቱም የሚያሳዩት ምልክት organ specific ናቸው። ልባችንና የደም ስሮቻችን ሲጠቁ የሚያሳዩት ምልክት አለ። አእምሯችን ሲጠቃ የሚያሳየው ምልክት አለ። ኩላሊታችን፣ ጉበታችን ሲጠቃ የሚያሳዩት ምልክቶች አሉ። ስለዚህ ይሄ tertiary syphilis የምንለው እጅግ እጅግ አደገኛ ነው። እንደገና ደግሞ ብዙ ጊዜ ሰውነታችን ከተጠቁ ከተጎዱ በኋላ የሚከሰት የቂጥኝ ደረጃ ነው ማለት ነው። ስለዚህ ዋናው አሁን እንግዲህ ስለ ምልክቱ ተነጋገርን፣ ስለ መተላለፊያ መንገዱ ተነጋገርን። እነዚህ ምልክቶች የሚያሳይ ሰው ምን ማድረግ አለበት የሚለው ነው በጣም እጅግ ጠቃሚ point ከዚህ ሁሉ ማለት ነው። የዚህ ቪዲዮ ዓላማም እናንተ ቂጥኝ አለባችሁ የለባችሁም ብሎ መለየት አይደለም ማለት ነው። የዚህ ቪዲዮ ዓላማ ምንድነው? ቅድም የተነጋገርናቸው የቂጥኝ ምልክቶች ሊሆኑ የሚችሉ የምታሳዩ ሰዎች በአቅራቢያችሁ ወደሚገኝ የጤና ተቋማት በመሄድ ሙሉ ምርመራ እንድታደርጉ ማድረግ ነው። ይህ የዚህ ቪዲዮ ትክክለኛና ዋነኛ ዓላማ ነው ማለት ነው። ስለዚህ በጤና ተቋማት ሄዳችሁ ትመረመራላችሁ። የደም ምርመራ አለ። በዛ የደም ምርመራ መሰረት በደማችሁ ውስጥ ቂጥኝን የሚያመጣው ተዋሲያን ካለ በአግባቡ ሕክምና ትጀምራላችሁ። ሕክምና ከጀመራችሁ የሚድን በሽታ ነው። ስለዚህ ቅድም የተነጋገርናቸው ለጆሮ ሰቅጣጭ የሆኑ የቂጥኝ በሽታ complication ኖች አይከሰቱም ማለት ነው። አንደኛ እሱ። ሁለተኛ ነገር ደግሞ የቂጥኝ በሽታ ወይም ቅድም የተነጋገርናቸው ምልክቶች ከሚያሳዩ ሰዎች ግንኙነት ያደረግን ሰዎችም በተመሳሳይ ወደ ጤና ተቋማት በመሄድ ምርመራ ማድረግ፣ ሕክምና መጀመር ያስፈልጋል። በደማችሁ ውስጥ ያ ተዋሲያን ካለ፣ ከሌለ ደግሞ ተከታታይነት ያለው የሕክምና ክትትል በማድረግ ነፃነታችሁ እስከሚረጋገጥ፣ በደማችሁ ውስጥ ያ ተዋሲያን አለመኖሩ እስከምታረጋግጡ ድረስ ወደ ጤና ተቋማት መሄዳችሁን ማቆም የለባችሁም ማለት ነው። ከዛ ውጭ ደግሞ እንግዲህ መከላከያ መንገዶች አሉ። ሕክምና ጀምራችሁ እስከሚሻላችሁ ድረስ ደግሞ የሚደረጉ ወሲባዊ ግንኙነትን barrier methods ን፣ ኮንዶምን መጠቀም እጅግ አስፈላጊ ነው ማለት ነው። ስለዚህ የተወደዳችሁ የ Art and Health Media ቤተሰብ፣ የዛሬ ቪዲዮአችን ይህን ይመስላል። ያላችሁን ሀሳብ አስተያየት comment ላይ ልታስቀምጡልን ትችላላችሁ። ከወደዳችሁ like አድርጉን፣ አበረታቱን። በዚህ የጤና እክል ላይ ቪዲዮ ብሰራልን ብላችሁ ታስቡ ከታች comment section ላይ ብታስቀምጡልን ካየሁ በኋላ በ3ና በ4 ቀን ውስጥ ያን ቪዲዮ ለእናንተ የማጋራ ይሆናል። ስለዚህ እጅግ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሶስት ምልክቶች አሉት። የመጀመሪያው ምልክት ከእግራችን ጥፍር እስከ ራስ ፀጉራችን በሚባል ደረጃ